ሰላም ጤና ይስጥልኝ። ለዛሬ የምናስቃኛችሁ በኢትዮ ኢንጂነሪንግ ግሩፕ ስር የሚገኘውን የብረታ ብረት ፋብሪኬሽን ኢንዱስትሪን ነው። አብራችሁን ቆዩ።
ኢንዱስትሪው በ2002 ዓ.ም. ሜቴክ ሲመሰረት በዛን ሰዓት አብሮ ብረታ ብረት ፋብሪኬሽን ኢንዱስትሪ በሚል ተመሰረተ። በወቅቱ የተለያዩ የ foundry፣ የፓምፕና ትራክተር፣ ከፓምፕ ጋር በተገናኘ የሚሰሩ ተቋማት አብሮ ተመስርተው ነበር። በኋላ ላይ ናዝሬት ትራክተር ፋብሪካ ወደ ሜቴክ ሲቋቋም ስራዎቹ ወደ ናዝሬት ትራክተር ፋብሪካ ሄዱ ማለት ነው። አቃቂም foundry እና ሌሎች ነገሮች የነበሩ በ2003 ዓ.ም. ተያይዞ ወደ አቃቂ የሚሄዱትን ከሄዱ በኋላ ብረታ ብረት ፋብሪኬሽን ኢንዱስትሪ በ steel structure ከብረት ውቅር ጋር በተገናኙ ብዙ ስራዎች እንዲሰራ ብቻውን ተቋቁሞ ሜክሲኮ አካባቢ በነበረው አሁን ለቤተ መንግስት ጋራጅ የተላለፈው እዛ ላይ ሙሉ መስሪያ ቤቱን establish አድርጎ በተለያዩ ፕሮጀክቶች ሲሳተፍ ቆይቷል። በአሁኑ ሰዓት ከ customer የሚመጡም የእኛ በእህት ተቋማት የሚፈለጉም የብረታ ብረት ውቅር ወይም ወርክሾፖች የመገንባት ስራዎች እየሰራን ያለ ነው። በተመሳሳይ ከ power engineering ም የ compact substation ስራ እየሰራን ያለ ነው።
እዚህ ወርክሾፕ ውስጥ በዋናነት የምናመርተው የ steel structure፣ super structure እና structure ስራዎችን ነው የምንሰራቸው። ያለን plate ኦቻችንን እንቆርጣለን። እስከ 22 እስከ 20 ሚሊ ሜትር thickness ያለውን plate ኦችን እንቆርጣለን። የቆረጥና ባለን የ welding ማሽኖቻችን assemble እናደርጋለን፣ cut እናደርጋለን፣ bend እናደርጋለን። ከዛ super structure እና structure erect እናደርጋለን ማለት ነው።
አሁን እኛ የምንከተለው የገበያ ስትራቴጂ በ marketing በኩል የተለያዩ company ዎች፣ የግል company ዎችን፣ በተለይ አሁን ካለው የዶላር እጥረት አንጻር ብዙ ትልልቅ ፋብሪካዎች፣ ግንባታ ወርክሾፖች፣ warehouse እና ጋራጆች የሚፈልጉ ድርጅቶች እየመጡ ነው ያሉ። ከነሱ ጋር እንደዚሁ እየሰራን ያለ ነው። በተለያየ ጊዜ የዋጋ ግንባታ፣ የዲዛይን ሁሉም ስራ ሰርተን እናሳውቃቸዋለን። ፍላጎት ሲኖራቸው ከኛ ጋር እየሰሩ ነው ያሉ። Specially በዚህ ሰዓት active ስራ የኩኒፊራ Agro Processing PLC የሚባል ወደ ገላን 30 የሚባል አካባቢ ፕሮጀክት ይዘን እየሰራን ያለ ነው።
Fabrication ኢንዱስትሪ በብዛት የሚመረቱት የ steel structure ስራዎች ናቸው። ከ steel structure ስራዎች ጋር ተያይዞ የተለያዩ ለወርክሾፕ የሚሆኑ ብረት structure የብረት ውቅሮች እንሰራለን። የተለያዩ ለ compact substation የሚሆኑ የ enclosure ስራዎችን እንሰራለን። Tandem trailer እንሰራለን። የተለያዩ የጋሪ ተጎታች፣ በተለይ የአዳማ እርሻ መሳሪያዎች ማምረቻ ኢንዱስትሪ የሚጠቀምባቸው ጋሪዎች የእሱን እንሰራለን እና በብዛት ይህ ኢንዱስትሪ የሚሰራው ከብረት ጋር የተያያዙ steel structure ኦች ነው ማለት ነው።
Company ው ኮኒፌራ አግሮ ፕሮሰሲንግ ኃላፊነቱ የተወሰነ የግል ማህበር ይባላል። እየሰራን ያለነው እኛ በ4050 ሜትር square ላይ የሚያርፍ ወርክሾፕ እየሰራንላቸው ነው። አጠቃላይ contractual agreement ኡ 5 ወር ነው። 5 ወር manufacturing ንና erection ን አካቶ ነው። አጠቃላይ የ erection ስራ በ44 ቀን ነው በ schedule ኣችን፣ በ44 የስራ ቀኖች ይጠናቀቃል የሚል schedule ነው ያለን። ከዛ አንጻር እየተንቀሳቀስን ነው። አጠቃላይ contractual agreement ኡ manufacturing ኡን erection ኑን ጨምሮ 22 ሚሊዮን ብር ነው የተስማማነው። ያንን ይዞ የሚሰራ ስራ ነው።
አሁን ለጊዜው እኛ ባለን stock ነው በብዛት ብረታ ብረቶቹ stock ላይ በብዛት አለን። እሱን እየተጠቀምን ነው እየሰራን ያለ ነው። ነገር ግን እንደ ኢትዮ ኢንጂነሪንግ ግሩፕ በ partnership መስራት የምንችለውን የመንግስትም የግልም ተቋማት ወደፊት በእቅድ ላይ ተይዘዋል። ኢትዮ ኢንጂነሪንግ ግሩፕ ደግሞ አሁን በ partnership በ outsourcing contract outsourcing በ strategic outsourcing contract መሰረት በእንደዚህ አይነት ነገሮች የጥሬ ዕቃ ግብአት ማሟላት እንደዚህ አይነት ነገር እየሰራን ያለ ነው። ወደፊት ጥሩ ተስፋ አለው ብለን እናያለን።
ከሌላ ኢንዱስትሪ ያው አሁን ካለውም ተጨባጭ ሁኔታ አንጻር አንደኛው የሚለየን ለ steel structure ኦቹ መስሪያ የሚሆን ጥሬ እቃዎች አሉ። ሌላኛው ግን ምንድነው ተወዳዳሪ ዋጋ ላይ በተለይ አሁን ይህንን የኮኒፌራ አግሮ ፕሮሰሲንግ steel structure ን ስራ ስንሰራ ተወዳድረን ያገኘነው እና ከሌሎቹ የተሻለ አነስተኛ ስራ አነስተኛ በሆነ ዋጋ ነው እንትን ያልነው። አንደኛ ዋጋችን ተወዳዳሪ ነው ከሌሎቹ አንጻር። ሁለተኛ ደግሞ አብዛኛው ሰራተኛችን ወጣት ነው። የተለያዩ mega ፕሮጀክቶች ላይ የስራ ልምድ ያለው ስለሆነ የምንሰራቸው ስራዎች በጥራት እና በፍጥነት የሚሰሩ ስራዎች ናቸው።
እንደ ብረታ ብረት fabrication ኢንዱስትሪ ይሁን በኢጂ ባለው ተቋም ሁሉም መደገፍ ያለበት ከመንግስት አንዳንድ የውጭ ምንዛሬ እጥረት ሁሌ ተቋሙ ለአገሪቷ ካለው ፋይዳ አንጻር መመዘን ስላለበት ትልቅ የሆነ የውጭ ምንዛሬ ድጋፍ ያስፈልገዋል። ለማሽነሪ ኢንቨስትመንትም እንደገና ምርቶችን ለማስቀጠልም፣ ምክንያቱም ለሀገሪቷ ትልቅ የኢኮኖሚ ጠቀሜታ ያለው ኢንዱስትሪ በመሆኑ በዚህ ሴክተር ቢደገፍ ከመንግስት የተሻለ ነው ብለን እናምናለን። አሁን በብረታ ብረት fabrication ኢንዱስትሪ በጣም በሚገርማችሁ ሁኔታ ከ90% በላይ በሆነ steel structure ከውጭ ነበር import የሚደረገው በሀገሪቷና አሁን ይህንን ነገር መፍታት የሚችል ጥሩ አቅም ያለው፣ በተለይ ከውጭ import የሚደረጉ ነገሮች ማስቀረት ሊችል የሚችል ትልቅ ኢንዱስትሪ ነው እየሆነ ያለው። ወደፊትም ትልቅ ኢንቨስትመንት ይጠብቀዋል። በእኛ በኩል ማስተላለፍ የምንፈልገው መልእክት አንደኛውን የሀገሪቷ ኢኮኖሚ ትልቅ ሊደግፍ የሚችል፣ በተለይ ደግሞ import substitution ላይ መስራት የሚችል ተቋም ስለሆነ የተሻለ የ stock ያለውን ምርትም ልንሰራ የምንችልበትን stock ወይም ደግሞ የጥሬ ዕቃ ክምችት ስላለን እሱን ወደ ሀገሪቱ ኢኮኖሚ ለማስገባት ሁሉም የግልም የመንግስትም ተቋማት ወደኛ መጥተው አብረው ከኛ ጋር ቢገበያዩ የተሻለ እድል ያገኛሉ ብለን እናስባለን። በጣም ነው የማመሰግነው።
ለዛሬ የነበረን ፕሮግራም ይህንን ይመስላል። በቀጣይ በሌላ ፕሮግራም እስከምንገናኝ ቸር ያቆየን።